ፉአድ ለፍቅር የመጨረሻ ቪዲዮ ሰርቷል። እንግዲህ ሩታ የአብርሽ ልጅ እንደሆነ እርግጠኛውን ነገር አሳውቀዋታል ማለት ነው። የሚገርመው ነገር ደግሞ እንግዲህ የትምህርት ጊዜውም ልጁ የተወለደበት ዓመተ ትምህርትም እንግዲህ አንድ ሆኖ ተገኝቷል። ሩታም ይሄንን እውነት ነው ብላ ተቀብላለች ማለት ነው። እንግዲህ አንዳንድ ነገር ደግሞ አክስቷ እየመከረቻት ነበረ። እሱንም ለመቀበል ፈቃደኛ አይደለችም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ውዶቼ? ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe እያደረጋችሁ በቅንነት ቤተሰብ ሆኑ ማለት ነው። እስበሳችን እንበረታታ ውዶችዬ ማለት ነው። ለሌላ ሰው እንተርፋለን እንኳን ለራሳችን። ስለዚህ እስበሳችን እንበረታታ እላለሁ። በዚህ አጋጣሚ ትናንትና እንግዲህ ፉአድን ቪዲዮ ለቋል። እንግዲህ ለመጨረሻ ብላ ነው ባለፈው ፍቅርም የለቀችው ቪዲዮ። አሁንም እሱ ደግሞ የመጨረሻ መልስ ይሆናል ብሎ ትናንትና ቪዲዮ ለቋል። ሁላችንም እንዳየ ነው። ያ እንግዲህ የሚያመለክተው ምንድን ነው? እሱ ብቻ ዋጋ እየከፈለና እሱ ብቻ ፈላጊ ሆኖ ነው ያለው። እንግዲህ ማለት የተለያዩበትን ነገር በእርግጥ እኛ የምናውቀው ነገር የለም። ምክንያቱም እውነታውን የተለያዩበትን ነገር አልተናገሩም። እንግዲህ ይሄን ወስዶብኛል፣ ይሄን እናንጣልኝ ንብረት ማስመለስ ላይ ናቸው እንጂ ለሚዲያ ወይም ለሚወዳቸው ለሚከታተላቸው ሰው የተጣሉበትን እውነተኛውን ነገር አልተናገሩም ማለት ነው። እንግዲህ ያንን ያልተናገሩበት የራሳቸው ምክንያት ይኖራቸዋል። እሱን ለምን አልተናገራቸውም ብለን ማፋጠጥ መብቱም የለንም ማለት ነው። ግን ደግሞ እንደሚወዳቸው ሰው ሚዲያቸው እንደምንከታተል ሰው ያው ለእኛም ቢያሳውቁን ጥሩ ነበረ ማለት ነው። ምክንያቱም ሲጣሉ ብቻ ሚዲያ ላይ መምጣት ሳይሆን ያው እውነታውን ቢነግሩንና ደስ የሚለው ነገር ያው ቢታረቁ ደስ ይለናል ማለት ነው። ምክንያቱም ይሄን በድለሽኛል፣ ይሄን በድለኸኛል ብቻ በጣም ያስጠላል። ምክንያቱም ብዙ ነገር ሚዲያ ላይ እየሰማን ነው። እንደዚህ የሆነ ነገር ሆኖ ሲመጡ ጥሩ ነገር በፎቶ በቪዲዮ ጥሩ ትዳር አላቸው ብለን የምናስባቸው ሰው ወይም ደግሞ እንግዲህ ለሚዲያውም ትዳር ላለ ሰውም ትምህርት ይሆናሉ ብለን የምናስባቸው ሰዎች አብዛኛዎቹ በሚባል ደረጃ ትዳራቸው እየተበተነ ይገኛል። እሱም ደግሞ ሲናገሩና ሲያብራሩ ደስተኛ ሆነው የኖሩ አይመስሉም። ምክንያቱም ገበናቸውን ያወጣሉ። ያንን ነገር ተሸፋፍነው የኖሩትን ነገር ግን ሲጣሉ ደግሞ በሚዲያ ያወጣሉ። ይሄ ነገር ግን ተገቢ አይደለም። ምክንያቱም በተለይ ልጅ ያለው ሰው ደግሞ መልሶ መገናኘቱ ስለማይቀር የዛን የሰው ምክንያቱም ከባል ጋር ተጋብታችሁ ስትኖሩ ብዙ ክፍተት ይኖራል። ጥሩ ብቻ ሳይሆን መጥፎም ነገር ይኖራል፣ ጥሩም ነገር ይኖራል። ግን ደግሞ ጥሩን አስበልጦ መጥፎ ነገሩን መተው ነው እንጂ ምክንያት ከእናት ጋርም ሲኖር ከእህትም ጋር ከወንድም ጋር ሲኖር ግጭት ይኖራል፣ አላግባብ የመነጋገር ነገር ይኖራል። ያ ነገር ደግሞ በሚዲያ መውጣት አለበት ብዬ አላስብም። በቅርቡ እንደምናየው እንግዲህ የጂጂ ኪያ ልጅ እንግዲህ የእነሱን ከመጀመሪያው የሚከታተል ሰው ያውቃቸዋል መቼም ወላሂ በጣም ተምሳሌቶች። እንደገና ደግሞ ጂጂ ኪያ በጣም ትሰርበዋለች ልጁንና ምንም ለዛ ነገር መልስ አይሰጥም። ትዳሩን አስበልጦ ፍቅሩን አስበልጦ የሚኖር ልጅ ነበርና አሁን ላይ ግን ያ ሁሉ ነገር ካንቱ ሆኖ ተለያይተዋል ማለት ነው። እንግዲህ አንዳንድ ነገር በቲክቶክም እየለቀች ነው የጂጂ ኪያ ልጅ እንግዲህ ከሞት ነው እየተረፍኩት እያለች እጇ ላይ የተቆሳሰለ ነገር ምናምን እየፖሰተች ትገኛለች። እና ሚዲያ ላይ የሚታየው ፍቅርና በውስጥ ያለው ፍቅር አንድ አይደለም። በነገራችን ላይ ግን ፍቅር እንደነበረ አይቀጥልም። እንደገና ደግሞ ተለያይተው ራሱ ሌላ ቢያገባም ሌላ ብታገባም ተመላልሶ ሊገናኙ ይችላሉ። እሱን አላህ ብቻ ነው የሚያውቀው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ተገናኝታችሁ ስትለያዩ ክፉ ነገር መናገር ወይም ደግሞ ለሚዲያ ጥሩ ያልሆነ ነገር መናገር ጥሩ አይደለም። ይሄን ያልኩበት ምክንያት ፋኒ ወጥቶ ሳምሪ ስራ አትሰራም ሰነፍ ናት ምናምን ብሎ አፉን ሞልቶ ነው የተናገረው በሚዲያ ማለት ነው። እና ይሄ ደግሞ የመቻቻል ነገር ነው እንጂ መቻቻል ከሌለ ባል ሁሉ ነገር አያሟላም፣ ሴትም ሁሉ ነገር አታሟላም ሚስትም ማለት ነው። ግን መከባበር የሚባል ነገር አለ። የሰው ልጅ የሚጋባው ደግሞ የአንዱን ክፍተት አንዱ ለመሙላት ነው እንጂ የአንዱን እንትን ሆድ ውስጥ አስቀምጦ አስቀምጦ ጣብ ሲመጣ እሷ እንደዚህ ናት እሱ እንደዚህ ነው፣ በጣም ነው የሚያስጠላው። ለምን አብራችሁ በልታችሁ ጠጥታችሁ ብዙ ነገር ደስ የሚል ነገር አሳልፋችሁ ግን ደግሞ በትንሽ ነገር ለተለያያችሁት ነገር ያንን ሁሉ ገበና ማውጣት ተገቢ ነው ብዬ አላስብም። በጣም ነው ያዘንኩት። ምክንያቱም ፋኒም በጣም ችሎ ችሎ እንደዛ አለ። እንደገና እሷ ደግሞ ብዙ የምታወጣቸው ነገሮች አሉ። እገልሻለሁ ብሎኛል ለልጆቼ ብዬ ነው እንጂ ከሳው ነበር ምናምን።
እና በጣም ነው የሚያስጠላው። ምክንያቱም ለትዳር በቃ እያስጠላ መጣ። ሴቱም ትዳር ይዞ የቆየውም ወጥቶ አታግቡ ነው የሚለው፣ እንደዚህ ነው የሚለው። በቃ በጣም ያስጠላል። እና እንደዚህ አትበሉ፣ ሰው ቁሞ እንዲቀር አታድርጉ። በዛ አጋጣሚ ማለት ነው። ችግራችሁን በዛ በውስጥ ፍቱ። እንግዲህ አብርሽ እና ሩታም ደግሞ ድራማው አጣጥፈው ቀጥለውበታል ማለት ነው። ትናንትና እንግዲህ የአብርሽ ልጅ መጥቶ ነበረ፣ እናት ይዘው መታ ነበረ እንዳያችሁት ማለት ነው። እንግዲህ ሩታ ደግሞ በጣም ተጠራጥራለች። የትምህርት ሰዓቱና ልጁ የተወለደበት ዓመተ ምህረት አንድ ነው። ስለዚህ ልጁ ነው ብላ ነው እንግዲህ ያመነችው ማለት ነው። ያው እንግዲህ ምንም ማድረግ አይቻልም። ሊሆንም ይችላል ላይሆንም ይችላል። ግን እኔ የምላችሁ ማለት ነው አንድ ሰው ምንም ነገር ዝም ብላችሁ ከወደቃችሁ የሚፈልጋችሁ ሰው የለም። የራሳችሁ family የሆነ ሰው ራሱ አይፈልጋችሁም። ግን ሰው እየተለወጠ ሲመጣ፣ ከፍ እያለ ሲመጣ፣ በሚዲያም ታዋቂ ምናምን እየሆነ ሲመጣ፣ በሀብትም የሆነ ነገር እየተለወጠ ሲመጣ ፈላጊ ይበዛል። ልጁ ያልሆነው ልጁ ያልሆነው ልጁ ነው፣ ፍቅረኛ ያልሆነውም ፍቅረኛዬ ነው። እንዴ ባዘቦቱ ቀን ራሱ በፊት ተገናኝተው አንድ አካባቢ ፎቶ ከተነሱ ምን ታሉ፣ አሁን ላይ ተለውጠው ሲያዩ አብርሽን ልጅህ ነው እንዴ የድሮ ፍቅረኛዬ ነው ሸሃዳ ያኔ በእርግጥ እነሱ የሚታወቁበት ነገር ይኖራል እኮ። ያንን ነገር እሱን ፈቅዶላቸው የበፊቱን ነገር ተጠቅመው ታዋቂ እንዲሆኑ እንዲያገኙ ሊሆን ይችላል። በክፉ ነገር ላይሆን ይችላል። እነሱም እንደዚህ የሚያደርጉት ተመካክረው ሊሆን ይችላል፣ አይታወቅም። እና ምን ልላችሁ ፈልጌ ነው፣ አንድ ሰው ራሱን አጎብዞ አጠንክሮ መታየት ነው እንጂ በሰው ሽፋን ለማደግ ለመቀየር ባንሞክር ጥሩ ነው እላለሁ በዚሁ አጋጣሚ። ምክንያቱም አብርሽ ብዙ ነገር ሚዲያ ላይ እየነየ ነው እያለ ነው ማለት ነው። ውሸትም ይሁን እውነትም ይሁን ልጅህ ነው፣ ፍቅረኛዬ ነው፣ የበፊቱ ሚስቱ ነኝ ምናምን እስካሁን ድረስ እንግዲህ የበፊቱ ሚስቱ ነኝ በማለት ነው እስካሁን ድረስ ይኸው ተራርቀው በሸመገለ ምን ቢልም እምቢ እያለው ያሉት። እንደገና ደግሞ ትናንትና ታየችው የሩታ እናት ተናግራለች። ምክንያቱም ሚዲያ ላይ ሰውን እየዘቀዘቃችሁ ለምትሳደቡ አስተላልፈዋል መልእክት እንዳለ እዛ ላይ comment ሳነብ ደግሞ መጀመሪያ ልጆትን ይምከሩ፣ መጀመሪያ ልጆትን ይምከሩ፣ ሰውን እያበላሸች ነው አሰማም ምናምን። እዛ ገብቼ comment ሳነብ ብዙ ነገር ስለ ሩታ ነው ሲነገር የነበረው። መጀመሪያ ቅድሚያ ልጆትን ይምከሩ፣ ልጆትን ይምከሩ ምናምን የሚል ማለት ነው። ምክንያቱም እንግዲህ ሚዲያ ላይ በምናየው ነገር ነው፣ ውስጡን እንኳን አናውቅም። ግን ደግሞ በቃ ይደብራል። ያኔ ሁሉም ነገር ድንበር ሲያልፍ እናት አባት አለ፣ በዛ ልክ ሊሰደቡ ይችላሉ። በጎረቤት የሚባሉት ነገር ሊኖር ይችላል እና በእነሱም መፍረድ አይቻልም። ስለዚህ የድራማው እዚህ ላይ ቢበቃ ምን ይመስላችኋል? ሩታና አብርሽ ማለት ነው። በዚሁ አጋጣሚ ጥሪ ለማቅረብ ያክል ነው ማለት ነው። ያው ፍቅርና ፉአድም ለመታረቃቸው ስለማይቀር እየከፋፈላችሁ እየዘቀዘቃችሁ ብዙ ነገር እያደረጋችሁ ነው በቲክቶክ መንደር እና ይሄ ደግሞ ጥሩ አይደለም፣ አይጠቅምም። ከሚስትና ከባል ማንም የቅርብ ዘመድ ቢሆን እናት አባት፣ ሁሉም ራሱ ቀሪ ነው። ምክንያቱም ባልና ሚስት ባልና ሚስት ነው፣ ማንም መግባት አይችልም። እናትም እንደ እናት መከበር አለባት፣ አባትም እንደ አባት፣ family ም እንደ family ነቱ እንጂ ትዳር ውስጥ ማንም ሰው የሚያገባው ሰው የለምና እንኳን አይደለም የሚዲያ አድናቂዎች ማለት ነው እዳር ትቀራላችሁ። ስለዚህ ለሰው መልካም ነገር ነው ማሰብ ያለባችሁ፣ እንዲታረቁ ማድረግ ነው እንጂ ነገሩን እያባባሳችሁ ልጁን እየዘቀዘቃችሁ የእሱ ልጅ እየዘቀዘቃችሁ ምናምን ጥሩ አይደለም ለማለት ያክል ነው። እና ውዶቼ ለዚህ YouTube አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ።